ዜጎች ማህበራዊና አስተዳደራዊ አገልግሎቶችን እንዲያገኙ የቀበሌ አመራሮች በአመለካከትና በክህሎት የተቀራረበ አፈጻጸም ሊኖራቸው እንደሚገባ በብልጽግና ፓርቲ ደሴ ከተማ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አሸናፊ አለማየሁ ተናገሩ። ቀበሌዎቻችንን በማጽናት ሁለንተናዊ እመርታ እናስመዘግባለን በሚል መሪ ሀሳብ በደሴ ከተማ ለቀበሌ አመራሮች ስልጠና እየተሰጠ ነው። ከድራሊ ተጨማሪ አለው።
ቀበሌዎቻችንን በማጽናት ሁለንተናዊ እመርታ እናስመዘግባለን በሚል መሪ ቃል በደሴ ከተማ ለቀበሌ አመራሮች ስልጠና እየተሰጠ ይገኛል። በብልጽግና ፓርቲ የደሴ ከተማ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አሸናፊ አለማየሁ ዜጎች በርካታ ማህበራዊና አስተዳደራዊ አገልግሎቶች የሚያገኙት ቀበሌ ላይ በመሆኑ የቀበሌ አመራሮች በአመለካከት፣ በክህሎትና በአስተሳሰብ የተቀራረበ አፈጻጸም እንዲኖራቸው ስልጠናው አስፈላጊ ስለመሆኑ ተናግረዋል።
ከዚህ በፊት በስልጠና ያለፈ ኃይል ነው። አሁን ደግሞ የክልላችን ነባራዊ ሁኔታ በማስገንዘብ የከተማችንን የልማት፣ የሰላም፣ የመልካም አስተዳደር ሁኔታን በመገንዘብ ቀጣይ በብልጽግና ፓርቲ ጉባኤ የተቀመጡ አቅጣጫዎችን ከማስፈጸም አንጻር የቀበሌ አመራሩ ሊኖረው የሚገባ ዝግጁነት በውል ሰንቆ እንዲወጣ የሚያስችል የስልጠና መርሃ ግብር ነው።
የአማራ ክልል ርዕሰ መስተዳድር አማካሪ አቶ ባዘዘው ጫኔ በበኩላቸው ስልጠናው በክልሉ በሁሉም አካባቢዎች እየተሰጠ እንደሚገኝ ነው የገለጹት።
ህዝብን ከመንግስት ጋር የሚያገናኝ ዋነኛው ሰንሰለት፣ ዋነኛው ሀዲድ የቀበሌ አመራራችን ነው። የሚወርዱ እቅዶችን የሚያስፈጽም ዋነኛው ባለቤት በመሆኑ ምክንያት በክልላችን በሁሉም አካባቢዎች መላ የቀበሌ አመራራችን ስልጠና ጀምሯል ዛሬ። ስለዚህ ይህ ስልጠና በተለይ ለክልላችን በጣም ወሳኝ ስልጠና እንደሆነ ማንሳት ያስፈልጋል።
የቀበሌ አመራሮች ከስልጠናው በኋላ ከህብረተሰቡ ጋር በመቀናጀት ስራዎችን ማከናወን እንደሚገባቸውም የስራ ኃላፊዎቹ አሳስበዋል።
በክልል ደረጃ ሰላም እናረጋግጥ ብለን ከጠበቅን ሰላማዊ ቀበሌ መፈጠር አለበት። የመልካም አስተዳደርን በክልል ደረጃ በከተማ ደረጃ እናረጋግጥ ብለን ስራ የምንጀምር ከሆነ የቀበሌ መዋቅራችን ለዚህ dedicated የሆነ የተሰጠ ተልእኮውን በአግባቡ ሊፈጽም የሚችል ከሚመራው የቀበሌ ማህበረሰብ ጋር ተግባብቶ ተናቦ ለሰላሙ ዘብ የሚቆም የቀበሌ አመራር፣ እዚህም እዛም የህገወጥ ግንባታ፣ የህገወጥ ንግድ፣ ህገወጥነት፣ የመልካም አስተዳደር ችግር ምናልባትም ስር ሰዶባቸው መቀጠል ስለሌለባቸው ይሄን curb የሚያደርግ የአመራር መዋቅር ይፈጠራል።
ከምንም በላይና የመጀመሪያው ህዝብ የሚያነሳቸውን የመልካም አስተዳደር ጥያቄዎች የመፍታት ጉዳይ ነው። ስለዚህ የመጀመሪያው ይህንን፣ ሁለተኛ የልማት ፍላጎት አለው። ሶስተኛው በሁሉም አካባቢ ሰላም የማረጋገጥ ጉዳይ ነው። ልማት የሚረጋገጠው፣ ሰላም የሚረጋገጠው፣ የመልካም አስተዳደር ጥያቄዎች የሚፈቱት በህብረተሰቡ ተሳትፎ በመሆኑ ምክንያት የቀበሌ አመራራችን በዋናነት ህብረተሰቡን በሁሉም ዘርፎች ባለቤት አድርጎ አደራጅቶ ማንቀሳቀስ ይጠበቅበታል።
በደሴ ከተማ ለቀበሌ ስራ ኃላፊዎች እየተሰጠ የሚገኘው ስልጠና ለ3 ቀናት የሚቀጥል ይሆናል።